بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، ما بعد. يقول الشيخ صالح الفوزان حفظه الله ورعاه في كتابه من أصول عقيدة أهل السنة والجماعة، درسنا اليوم بإذن الله عز وجل وصلنا إلى قول المؤلف رحمه الله تعالى رحمة واسعة. يقول الشيخ رحمه الله تعالى رحمة واسعة: الأصل السابع. የዛሬው ደርሳችን ኢንሻአላህ ከ من أصول عقيدة أهل السنة والجماعة ተብላ ከምትጠራው ከሆነችው ኪታብ ከሸኽ ሷሊሕ አልፈውዛን حفظه الله ورعاه የተናገሯቸው ወይም ማለት ነው የጻፏቸው የሆኑት ማነው ሪሳላ ወይም የጻፏት የሆነችው ሪሳላ ከሷ ማለት ነው الأصل السابع ከሚለው ይሆናል ማለት ነው ዛሬ የምናነሳው ማለት ነው። الأصل السابع የሚለውን ይሆናል ማለት ነው የምንመለከተውና የምናየው ማለት ነው። ኸይረን፣ الأصل السابع ሰባተኛው መሰረት ይላሉ። ومن أصول أهل السنة والجماعة التصديق بكرامة الأولياء، وهي ما قد يجريه الله على أيدي بعضهم من خوارق العادات إكراما لهم، كما دل على ذلك الكتاب والسنة. نعم، الأصل السابع ومن أصول أهل السنة والجماعة محبة أهل بيت رسول الله صلى الله عليه وسلم وتوليهم عملا بوصية رسول الله صلى الله عليه وسلم بقوله: أذكركم الله في أهل بيتي. إن شاء الله تبارك وتعالى ዛሬ ማለት የምናነሳው الأصل መሰረት አሉ፣ السابع ሰባተኛው መሰረት ይላሉ ሸኽ ሳሊሕ አልፈውዛን። ومن أصول أهل السنة والجماعة፣ ومن أصول ከመሰረቶች እኮ ጭምርት ነው። أهل السنة والجماعة ከአህሉ ሱና ወልጀማዓ ማለት ነው ከእምነታቸው መሰረት ይመደባል ይላሉ ማለት ነው። ومن أصول ከመሰረቶች ይመደባሉ أهل السنة والجماعة ከአህሉ ሱና ወልጀማዓ ማለት ነው ቡድኖች ወይም ደግሞ ከነሱ ከእምነታቸው መሰረት ይመደባል። እምነታቸው ከሚገነባባቸው ነገራቶች ውስጥ ይመደባሉ። محبة أهل بيت رسول الله صلى الله عليه وسلم፣ محبة መውደድ ማለት ነው። ወዳጅ አድርጎ መያዝ መውደድ። أهل بيت رسول الله صلى الله عليه وعلى آله وسلم፣ أهل بيت ማለት የመልእክተኛውን عليه الصلاة والسلام ን ቤተሰቦች ማለት ነው መውደድ ማለት ነው። የመልእክተኛውን عليه الصلاة والسلام ቤተሰቦችን ማለት ነው መውደድ ከአህሉ ሱና ወልጀማዓ ማለት ነው ከእምነታቸው መሰረት ማለት ነው ይመደባል ይላሉ። أهل بيت رسول الله صلى الله عليه وسلم የመልእክተኛውን عليه الصلاة والسلام ቤተሰቦች መውደድ ማለት ነው ወዳጅ አድርጎ መያዝ ይሄ ማለት ነው ከአህሉ ሱና ወልጀማዓ ማለት ነው ከእምነታቸው መሰረት ይመደባል ይላሉ። ወተወሊህም እነሱንም እንደዚሁ ማለት ነው መወዳጀት ማለት ነው። ወተወሊህም ማለት እነሱን ወዳጅ አድርጎ መያዝ መወዳጀትም ማለት ነው ከእምነታቸው መሰረት ደግሞ ከአህሉ ሱና ወልጀማዓ ያኔ ማለት ነው ዓቂዳ እና እንደዚሁ ማለት ነው ከመንሃጃቸው ጭምር ይመደባል አሉ። ይሄም ደግሞ የሚሉት عملا بوصية رسول الله صلى الله عليه وسلم عملا ለመስራት ሲባል ነው። بوصية رسول الله صلى الله عليه وعلى آله وسلم በመልእክተኛው عليه الصلاة والسلام ወስያና ማለት ነው በተናገሩት በሆነው ንግግር ለመስራት ሲባል ነው። ይህንም የምንለው ማለት ነው መልእክተኛው عليه الصلاة والسلام አደራ ስላሉ ነው ማለት ነው። ወስያ ብለዋል፣ አደራ ብለዋልና ማለት ነው። በዛ በወስያቸውና አደራ ባሉት ነገር ለመስራት ሲባል አህሉ ሱና ወልጀማዓዎች يحبون أهل بيت النبي صلى الله عليه وعلى آله وسلم ويتولونهم እነሱን ወዳጅ አድርገው ይይዛሉ፣ ይወዷቸዋል። ويجلونهم يعني ማለት ነው ويعظمونهم ተዕዚም ያደርጓቸዋል፣ كذلك ያከብሯቸዋል፣ ያልቋቸዋል ማለት ነው። بخلاف أهل البدعة والأهواء በቢድዓ ሰዎችና በጥመት አንጃዎች ማለት ነው ተቃራኒ من الرافضة والشيعة والخوارج ራፊዳዎችን ይመስል ሺዓዎችን ይመስል وكذلك ኸዋሪጆችን ይመስል በእነሱ ተቃራኒ እነሱ يسبون الصحابة ويجحدون فضائلهم ብለን እንደተመለከትነው ማለት ነው። ሰሃቦችን ይሳደባሉ። وكذلك የእነሱንም የሰሃቦችን ማነው ፈዲላ እና ማነው ፈዳኢል ማነው ይተቻሉ፣ ያወግዛሉ ማለት ነው።
ኸይረን እና በመልእክተኛው ዓለይሂ ሰላቱ ወሰላም ወስያ ማለት ነው ለመስራት ሲሉ ማለት ነው ይወዳሉ። አህሉ ሱና ወልጀማዓ ከዓቂዳቸው መሰረት መሐበቱ አህሊ በይት ረሱሊላሂ ሰለላሁ ዐለይሂ ወሰለም ወተወሊህም ብለው ይላሉ ማለት ነው። عملا بوصية رسول الله صلى الله عليه وسلم بقوله በሚለው ንግግራቸው ላይ መልእክተኛው ዓለይሂ ሰላቱ ወሰላም አደራ ስላሉና ማለት ነው ወስያ ስላቀረቡ ማለት ነው። ምን ብለዋል? أذكركم الله في أهل بيتي ብለዋል። أذكركم الله አላሁ ተባረከ ወተዓላን እኮ አስታውሳችኋለሁኝ አሉ። أذكركم አስታውሳችኋለሁኝ አላሁ ተባረከ ወተዓላን ያኒ ማለት ነው አስታውሳችኋለሁ እንድትፈሩት ማለት ነው። አላሁ ተባረከ ወተዓላን እንድትፈሩ ቢተቅወላሂ አላህን በመፍራት ላይ አስታውሳችኋለሁኝ ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። ፊ አህሊ በይቲ ያሉ አላህን የሚያስታውሱት ደግሞ አላህን መፍራት በተመለከተ የሚያስታውሱት መልእክተኛው ዓለይሂ ሰላቱ ወሰላም በማን ላይ ነው? ፊ ውስጥ ማለት ነው ወይም ደግሞ አስመልክቶ አህሊ በይቲ የኔን ቤተሰቦችን በተመለከተ አሉ። አህሊ ባልተቤቶች ማለት ነው ቤተሰቦቼን፣ በይቲ የኔ ቤተሰቦችን ማለት ነው በተመለከተ አላሁ ተባረከ ወተዓላን አስታውሳችኋለሁኝ። ቢማዕና እነሱን በተመለከተ አላሁ ተባረከ ወተዓላን እንድትፈሩ አደራላችኋለሁኝ። ያኒ ማለት ነው እነሱ እንዳተቿቸው፣ እነሱ እንዳታነውሯቸው አላህን አስታውሳችኋለሁኝ፣ አላህን እንድትፈሩ አደራላችኋለሁኝ ብለው መልእክተኛው ዓለይሂ ሰላቱ ወሰላም እንደዚህ ብለው ታላቅ የሆነን አደራ ስላሉ በዚህ ንግግራቸውና በዚህ ወስያቸው ለመስራት ሲሉ አህሉ ሱና ወልጀማዓ ከዓቂዳቸውና ከመንሃጃቸው መሰረት አድርገውታል። ምንን? መሐበቱ አህሊ በይት ረሱሊላሂ ሰለላሁ ዐለይሂ ወሰለም ወተወሊህም እነሱን ወዳጅ አድርጎ መያዝ ታላቅ የሆነ የእምነት መሰረት አድርገው ይሄዳሉ ማለት ነው። በዚህ ተቃራኒ ማለት ነው የኻለፉ የሆኑ አካላቶች አህሉል ቢድዕ ተብለው ይጠራሉ። እነዚህ ናቸው። ይህን ሁሉ ሀዲሶች ኻልፈው ነው፣ ይህን ወስያ ጥሰው ነው የሚሰድቡት፣ የሚተቹት፣ የሚያነውሯቸው አረዋፊድ ተብለው የሚጠሩት ማለት ነው። የጥመት አንጃ አሺዓ ተብለው የሚጠሩት ወከዛሊከ አልኸዋሪጅ ተብለው የሚጠሩት يعني في باب أصحاب رسول الله صلى الله عليه وسلم የመልእክተኛውን ዓለይሂ ሰላቱ ወሰላምን ባልደረቦች በተመለከተ ከባድ የሆነ ጡዓንና ማለት ነው ከባድ የሆነ ትችት አላቸው ማለት ነው። ኸይረን ومن أهل بيته أزواجه أمهات المؤمنين አሉ። ومن أهل بيته ከመልእክተኛው ዓለይሂ ሰላቱ ወሰላም ከቤተሰቦቻቸው እኮ ይመደባሉ። ومن أهل من ተብዒድያ ናት። ومن أهل بيته ከመልእክተኛው ዓለይሂ ሰላቱ ወሰላም ከቤተሰቦቻቸው ይመደባሉ። أزواجه يعني ማለት ነው ሚስቶቹ ማለት ነው። የመልእክተኛው ዓለይሂ ሰላቱ ወሰላም ሚስቶች ከመልእክተኛው ዓለይሂ ሰላቱ ወሰላም ቤተሰቦች ማለት ነው ይመደባሉ አሉ። أزواجه ሚስቶቹ የመልእክተኛው ዓለይሂ ሰላቱ ወሰላም ሚስቶች ማለት ነው። أمهات المؤمنين أمهات እናት የሆኑት ማለት ነው። المؤمنين የአማኞች እናት ተብለው የሚጠሩት እነሱ ማለት ነው ከመልእክተኛው ዓለይሂ ሰላቱ ወሰላም ቤተሰቦች ውስጥ ማለት ነው ይመደባሉ አሉ። رضي الله عنهم وأرضاهن نعم رضي الله عنهن وأرضاهن አሉ። رضي الله አላህ ማለት ነው ይውደድላቸውና عنهن ከነሱ ማለት ነው ከነሱ ከመልእክተኛው ዓለይሂ ሰላቱ ወሰላም ሚስቶች ከሚስቶቻቸው አላህ የሰሩትን ስራ ይውደድላቸውና وأرضاهن አሁንም ይውደዳቸውና እነሱን ነው። ተግባባን አይደለ? رضي الله عنهم ማለት ከነሱ የሰሩትን ስራ አላህ ይውደድላቸው፣ وأرضاهن እነሱንም ይውደዳቸው ማለት ነው። وأرضاهن ማለት እነሱንም ይውደዳቸው ማለት ነው። እና እነሱን ማለት ነው ይወዳሉ፣ ወዳጅ አድርገው ይይዛሉ። እና ከመልእክተኛው ዓለይሂ ሰላቱ ወሰላም ቤተሰቦች ውስጥ ሚስቶቻቸውም ይገባሉ አሉ። ፈቀድ ቃለ አላሁ ተዓላ እንደሚገቡ ማለት ነው መረጃው አላሁ ተባረከ ወተዓላ ተናግሯል አሉ። ፈቀድ በእርግጥም ቃለ አላሁ ተዓላ አላሁ ተባረከ ወተዓላ እኮ ተናግሯል ቁርአን ላይ ማለት ነው። ባዕደ በኋላ ማ ኻጠበሁነ እነሱን ማለት ነው ካናገራቸው በኋላ ያኒ ማለት ነው እነሱን በተመለከተ ካወራ በኋላ እነሱን ኺጣብ ካደረገና ካናገረ በኋላ ማለት ነው ስላለ ነው። ቢቀውሊሂ በሚለው ንግግር ማለት ነው ካናገራቸው በኋላ ብሏል። ያ ኒሳ ነቢይ ብሎ ማለት ነው አላሁ ተባረከ ወተዓላ ስለተናገረ ማለት ነው። ያ ኒሳ ነቢይ ያኒ ማለት ነው ለስቱነ ከአሐድን ሚን ኒሳእ ኢን ተቀይቱነ ብሎ ማለት ነው ይናገራል አላሁ ተባረከ ወተዓላ። እናንተ ያኒ ማለት ነው የመልእክተኛው ዓለይሂ ሰላቱ ወሰላም ሚስቶች ብሎ ይጠራቸዋል። ያ ኒሳአ ነቢይ ያ ኒሳአ እናንተ ያኒ ማለት ነው ሴቶች الነቢይ የመልእክተኛው ዓለይሂ ሰላቱ ወሰላም ሴቶችና ማለት ነው ሚስቶች ሆይ ብሎ ይጠራቸዋል ማለት ነው። ከዛ በኋላ አንቀጹን ያኒ ማለት ነው في سورة الأحزاب ከቀጠለ በኋላ ያኒ ማለት ነው።
እንደ ሌሎቹ ከሴቶች አይደላችሁም። አላህን ከፈራችሁ፣ አላህን ከተጠነቀቃችሁና ከፈራችሁ ለየት ያለ የሆነ ደረጃ ያላችሁ ብሎ ማለት ነው ከጠቀሰ በኋላና ማለት ነው የእነሱን እንደዚህ አድርጉ፣ ولا تبرجن تبرج الجاهلية الأولى፣ የመጀመሪያዎቹን የጃሂልያዎችን መገላለጥ ማለት ነው። ያኔ አትገላለጡ፣ وقرن في بيوتكن፣ ያኔ ማለት ከቤቶቻችሁ ተቀመጡ እያለ ማለት ነው። ትእዛዞች ያኔ የከለከለውን ከልክሎ ያዘዘውን አዞ ማለት ነው። ከጨረሰ በኋላ ምን ይላል? إنما يريد الله ليذهب عنكم الرجس أهل البيت ይላል፣ ويطهركم تطهيرا ይላል። አላህ እኮ በዚህ ነገር ያዘዛችሁ፣ ያኔ በሚከለከለው ነገር የከለከላችሁ፣ በሚታዘዘው ነገር ያዘዛችሁ ለምንድን ነው? ያኔ እናንተን ማስቸገር እናንተን ማስጨነቅ ፈልጎ ሳይሆን፣ ችግር እንዲሆን ፈልጎ፣ ያኔ እንድትቸገሩ ፈልጎ ሳይሆን፣ إنما يريد الله፣ አላህ እኮ የሚፈልገው ብቻና ብቻ ነው። ለምን? ليذهب عنكم الرجس፣ ቆሻሻን ነገርና መጥፎን ነገር ከእናንተ ማለት ነው ሊያስወግድና ሊያርቅ ነው። ያኒ أهل البيت ብሎ ጠራቸው። أهل البيت ማለት እኔ ማለት ነው منادى እኔ ማለት ነው منصوب بحذف أو نعم حرف النداء፣ حرف النداء ማለት ነው ወርቃለች። أهل البيت የሚለው يا أهل البيت ማለት ነው። ያይቱ حرف النداء ወርቃ ነው። يا أهل البيت ማለት ነው እናንተ የመልእክተኛው عليه الصلاة والسلام ቤተሰቦች ብሎ ጠራቸው። ማንን? ሚስቶቻቸው ማን ነው? እናም ሚስቶቹን የመልእክተኛውን عليه الصلاة والسلام ሚስቶች ማለት ነው። ስለዚህ የሚጠቁመው ምንድነው? يا أهل البيت ብሎ ሲጠራቸው ወይም ደግሞ أهل البيت ብሎ الله تبارك وتعالى ሲናገር دل على ماذا؟ على أن أزواجه የመልእክተኛው عليه الصلاة والسلام ሚስቶች يعني من أهل بيته ከቤት ያኒ ማለት ነው ከመልእክተኛው عليه الصلاة والسلام ቤተሰቦች እንደሚመደቡ ጠቆመ ማለት ነው። خيرا እና ማለት ነው فقد قال الله تعالى بعدما خاطبهن እነሱን ካናገራቸው በኋላ الله تبارك وتعالى ስለተናገረ ነው። بقوله በሚለው ካናገረ በኋላ يا نساء النبي የሚለው ኺጣብ ነዋ። እናንተ የመልእክተኛው عليه الصلاة والسلام ሚስቶች ሆይ ብሎ እያናገራቸው ነው። እነሱን ነው የሚያናገረው። ከዛ በኋላ ምን ብሏል? أهل البيت ብሎ ስለጠራቸው ማለት ነው። ووجه አቅጣጫ አሉ ሸኽ ሷሊህ አልፈውዛን حفظه الله። ووجه አቅጣጫ إليهن ወደ እነሱ ማለት ነው አቅጣጭቷል። ወደ ማን? ወደ መልእክተኛው عليه الصلاة والسلام ሚስቶች ማለት ነው አቅጣጭቷል። ያኒ ማለት ወደ እነሱ አዙሯል ማለት ነው። ምንድን? نصائح ያኒ ማለት ነው የተለያዩ ምክሮችን አቅጣጫ ያኒ አዙሮላቸዋል፣ አቅጣጭቷል ወደ እነሱ ማለት ነው። እነሱን በተመለከተ ብቻ የተለያዩ ምክሮችን ለየት አድርጎ መክሯቸዋል። ووجه إليهن ወደ እነሱ አቅጣጭቷል፣ አዙሯል። نصائح የተለያዩ ምክሮችን ማለት ነው። ከቤቶቻችሁ ተቀመጡ፣ አትገላለጡ፣ إلى آخره እንደዚህ በሉ ማለት ነው። ድምፃችሁን ከፍ አድርጋችሁ አትናገሩ እያለ በጣም መክሯቸዋል። እዛ ላይ የተለያዩ ምክሮችን ማለት ነው ለነሱ አቅጣጭቷልና አዙሯል አሉ። ወወዐደሁነ እንደዚሁ ደግሞ ማለት ነው ቃልም ገብቶላቸዋል። ቢልአጅሪ አልዓዚም፣ ቢልአጅሪ በአጅር ማለት ነው፣ አልዓዚም ታላቅ በሆነ አጅር ማለት ነው። ትልቅ የሆነ አጅር አላችሁ ብሏቸዋል። ይህን ነገር ያዘዝኳችሁን ነገር ከፈጸማችሁ፣ የከለከልኳችሁን ነገር ከተከለከላችሁ ትልቅ የሆነ አጅር አላችሁ ብሎ الله تبارك وتعالى ቃል ገብቶላቸዋል። قال تعالى الله تبارك وتعالى ምን ይላል? يا نساء النبي ብሎ ከተናገረ በኋላ ያኒ ያዘዘውን አዞ የከለከለውን ከከለከላቸው በኋላ إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا ብሎ الله تبارك وتعالى ይናገራል። إنما ብቻና ብቻ ነው يريد الله الله تبارك وتعالى እኮ የሚፈልገው ብቻና ብቻ ነው። يريد የሚፈልገው እኮ ብቻና ብቻ ነው። الله አላህ እኮ የሚፈልገው ብቻና ብቻ ነው። ከእናንተ ይህን ስሩ ይህን አትስሩ ብሎ ሲያዛችሁ إنما يريد الله አላህ እኮ የሚፈልገው ብቻና ብቻ ነው። ليذهب ሊያስወግድ ማለት ነው። عنكم ከእናንተ ሊያስወግድ ነው። ያኒ ማለት ነው الرجس أي الإثم ወንጀልንና ማነው ቆሻሻን ማለት ነው። رجس ማለት ቆሻሻን፣ ወንጀልን፣ خبيث የሆነ ነገርና መጥፎ የሆነ ነገር ማነው ከእናንተ ሊያስወግድ ነው ማለት ነው። أهل البيت ያለው أهل البيت የሚለው ያኒ ማለት ነው حذفت يعني حرف النداء፣ حرف النداء ወድቃ ነው። يا أهل البيت ነበር እሱ ማለት ነው። يا أهل البيت ያይቱ ወደቀች፣ أهل البيت ነው ማለት ነው መጣ ማለት ነው። ስለዚህ يا أهل البيت እንዳለ ነው። እናንተ نعم የመልእክተኛው عليه الصلاة والسلام ቤተሰቦች ሆይ ብሎ ጠራቸው ማለት ነው። أهل البيت እናንተ የ أهل البيت ማለት ነው። እናንተ የመልእክተኛው عليه الصلاة والسلام ቤተሰቦች ሆይ ያኒ ከእናንተ እኮ ይሄን ነገር ሲያዛችሁ ይሄን አትስሩ ብሎ ሲከለክላችሁ የፈለገው ከእናንተ ቆሻሻን መጥፎን ነገር ለማስወገድ ነው እንጂ ችግር ፈልጎ ሐረጅና ማነው ጭንቀትን ፈልጎ አይደለም ይላል። ወዩጠሂረኩም ሊያጠራችሁ ፈልጎ ነው። ተጥሂራን ማጥራትን ሊያጠራችሁ ነው።
ተግባባን አይደለ? ويطهركم ሊያጠራችሁ ፈልጎ ነው። تطهيرا ማጥራትን ሊያጠራችሁ ፈልጎ ነው ብሎ ይላል الله تبارك وتعالى ማለት ነው። الله سبحانه وتعالى። ስለዚህ እዚህ አንቀጽ ላይ ምንድነው መሀል ሸራችን? ያኒ የመልእክተኛው عليه الصلاة والسلام ሚስቶች ከአህለል በይት ከመልእክተኛው عليه الصلاة والسلام ቤተሰቦች እንደሚመደቡ ግልጽ ያለ ፍንትው ያለ የሆነ መረጃ ሆነ ማለት ነው። ምክንያቱም أهل البيت ብሎ እየጠራቸው ነው። أهل البيت يعني ማለት ነው የአህለል በይት ስለሆነ አህለል በይት ብሎ መጠራቱ የሚጠቁመው ምንድነው? የመልእክተኛው عليه الصلاة والسلام ቤተሰቦች መሆናቸው ግልጽ ያለ ፍንትው ያለ የሆነ መረጃ ሆነ ማለት ነው። والأصل في أهل البيت ያሉ والأصل መሰረቱ في أهل البيت በመልእክተኛው عليه الصلاة والسلام يعني ማለት ነው ቤተሰቦችን በተመለከተ አስልና መሰረቱ قرابة النبي صلى الله عليه وعلى آله وسلم የመልእክተኛው عليه الصلاة والسلام ቀራባና ማለት ነው ዘመድ ማለት ነው ዝምድና ማለት ነው። አህለል በይት ሲባል የተፈለገበት እነሱ ናቸው። والأصل መሰረቱ في أهل البيت በመልእክተኛው عليه الصلاة والسلام ቤተሰቦች ማለት ነው ቤተሰቦቻቸውን በተመለከተ አስል መሰረቱ ምንድነው? قرابة النبي አህሉል በይት ሲባል ቀራባ ማለት ነው። ያኒ የመልእክተኛው عليه الصلاة والسلام ዘሮች ቅርብ ዘመዶቻቸው ማለት ነው። قرابة النبي عليه الصلاة والسلام የመልእክተኛው عليه الصلاة والسلام ቅርብ ዘመዶች ማለት ነው። والمراد بهم هنا والمراد የተፈለገው بهم በእነሱ እኮ ማለት ነው። بمعنى أهل البيت ሲባል የተፈለገው هنا እዚህ ቦታ ላይ أهل البيت ሲባል የተፈለገው ሙራዱ አሉ والمراد የተፈለገው እኮ بهم በእነሱ ማለት ነው። أهل البيت ሲባል የተፈለገው هنا እዚህ ቦታ ላይ ማለት ነው። እዚህ ቦታ ላይ أهل البيت ሲባል الصالحون ደጋጎች ናቸው ማለት ነው። ጥሩ ጥሩዎቹን ሷሊሖችን الله تبارك وتعالى ን የሚፈሩ በ الله سبحانه وتعالى ያመኑትን ነው የተፈለገበት ማለት ነው። منهم ከነሱ ከመልእክተኛው عليه الصلاة والسلام ዘመዶችና ዘሮች ያመኑትንና ጥሩዎቹን ነው። خاصة በተለይ ማለት ነው። ለየት ብለው እነሱን እንጂ የተፈለገበት خاصة ማለት ብቻ ማለት ነው። ሷሊሖችን ብቻና ብቻ ነው እንጂ ከነሱ ውጭ ማነው ጧሊሕ የሆኑና ማለት ነው እኔ በአላህ ያመኑ ሽርክ ላይ የተቀመጡት ካፊሮቹን አይደለም። ካፊር የሆኑት ማለት ነው ምንም ነገር ደረጃ የላቸውም። እዚህ ቦታ ላይ አህለል በይት ተብለው አይነሱም ማለት ነው። ኸይረን አማ አማሉ ቀራበቱ አማ ቀራበቱሁ ያኒ ማለት ነው ዘመዶቻቸውማ ወይም ደግሞ አንድ ሰው ወደ የመልእክተኛው ዓለይሂ ሰላቱ ወሰላም ዘመድ መሆኑ ቅርብ ዘመድ መሆኑ ያኒ አማ ቀራበቱሁ ዘመዶቻቸውማ ገይሩ ሷሊሒን ገይሩ ውጭ ሆነው ሳሉ ገይሩ ሷሊሒን ከሷሊሆች ውጭ ያሉት ቅርብ ዘመዶቻቸውም አሉ أما قرابته ቅርብ ዘመዶቹማ ገይሩ ሷሊሒን ከሷሊሖች ውጭ ያሉት ዝም ብሎ ሷሊህ ያላደሉት ማለት ነው። እነሱማ فليس لهم حق فليس የላቸውም لهم ለነሱ እኮ የላቸውም حق መብት ነገር የላቸውም ማለት ነው። بمعنى ማለት ያኒ ማለት ነው የማክበር የሆነ ይሄ ማለት ነው የነሱ ያመኑት ሰዎች ያላቸውን ደረጃ ለነሱ ምን የላቸውም ማለት ነው። አሁን መሰለን كعمه أبي لهب ومن شابهه كعمه አጎታቸውን ይመስል أبي لهب አቡ ለሃብ አጎታቸውን ይመስል ومن አቡ ለሃብን ይመስል አሁን ለምሳሌ ዘር አሁን በዘራቸው የነሱ ቤተሰብ ነው። لكن مع ذلك ምንድነው ካፊር ስለሆነ ምንም ነገር አይጠቅመውም። የመልእክተኛው ሰለም ዘር መሆኑ ዘራቸው የመልእክተኛው عليه الصلاة والسلام ዘር መሆናቸው ምንም ነገር ፋይዳ የለውም ማለት ነው። ومن شابهه يعني ومن አካልም ማለት ነው شابهه እሱን የተመሳሰለ بمعنى አቡ ለሃቢን የመሰለ ማለት ነው። እንደሱ ካፊር የሆነ አካል يعني ማለት ነው ሁሉም በጠቅላላ ከሃዲያኖቹ እዚህ ቦታ ላይ አህለል በይት ከሚለው ላይ ሸረፍና ክብር ላይ የለባቸው የሉበትም ሲጀመር لأنهم كفار ከሃዲዎች ስለሆኑ ስላላመኑ ማለት ነው። ኸይረን قال الله تعالى الله تبارك وتعالى ምን ይላል? አቡ ለሃብን በተመለከተ ማለት ነው ከባድ የሆነ ንግግር ነው አላህ የተናገረበት። تبت يدا أبي لهب وتب ብሎ يعني ማለት ነው አላህ እስከ يوم القيامة ድረስ የሚነበብ ከባድ የሆነ ማለት ነው يعني ማነው ዛቻ ዝቶበታል الله تبارك وتعالى አቡ ለሃብን በተመለከተ ምን አለ? تبت يدا አለ። تبت ማለት أي خسرت ማለት ነው፣ وخابت ማለት ነው። تبت ማለት خسرت ከሰረች ወደመች ማለት ነው። يدا ሁለት እጆች እኮ ከሰሩ ወደሙ። أبي لهب የአቡ ለሃብ የሚባለው ሰውዬ ሁለት እጆቹ ማለት ነው ከስራለች። ምንም ሪብሕና ውጤት የላቸውም። አኺራም ላይ ዜሮ ነው፣ ዱንያም ላይ ዜሮ ነው። تبت يدا أبي لهب የአቡ ለሃብ ሁለት እጆቹ እኮ ማነው ከሰሩ ወደሙ አለ። وتب አሁንም ከሰሩ يعني ማነው ከሰረ ጠፋ ብሎ ማለት ነው ተናገረ። ማን አቢ ለሃብን በተመለከተ ማለት ነው። በል ምን ብሏል ቀጥሎ? سيصلى نارا ذات لهب ብሏል ማለት ነው። يعني ማለት ነው።
በጣም የምትቀጣጠል ባልተቤት የሆነችውን እሳት ውስጥ ሳይገባ አይቀርም ማለት ነው። ተግባባን አይደለ? እሳት ውስጥ እንደሚገባ ነው አላሁ ተባረከ ወተዓላ የተናገረው። ካፊር ስለሆነ ምንም ነገር ጥቅም የላቸውም ማለት ነው። የመልእክተኛው ዓለይሂ ሰላቱ ወሰላም ዘር መሆናቸው ምንም ነገር አይጠቅማቸውም። ፈሙጀረዱ አልቀራበት ያሉ ፈሙጀረዱ ብቻና ብቻ አልቀራበቲ ዘመድነት ወይም ደግሞ በዘር መገናኘት ብቻና ብቻ ሚን ረሱል ዓለይሂ ሰላቱ ወሰላም ከመልእክተኛው ዓለይሂ ሰላቱ ወሰላም ቅርብ ዘመድ መሆናቸው ብቻና ብቻ والانتساب መጠጋትም إليه ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጠጋት من غير صلاح في الدين من غير ውጭ ሆኖ ማለት ነው ሳለ صلاح ጥሩ ከመሆን ውጭ ሆነው ሳሉ ጥሩ ሳይሆኑ ማለት ነው። في الدين በድን ውስጥ ማለት ነው። في الدين ማለት በሃይማኖት ውስጥ በድን ውስጥ ማለት ነው። ምንም ሶላህነት ሳይኖርና ምንም ጥሩነት ሳይኖር ማለት ነው። ወደ መልእክተኛው ዓለይሂ ሰላቱ ወሰላም ዘመድ መሆንና ቅርብ ዘመድ መሆናቸው لا يغني صاحبه من الله شيئا አሉ። لا يغني ፈጽሞ አያብቃቃም፣ صاحبه ባልተቤቱን እኮ አያብቃቃውም አሉ። ባልተቤቱን አያብቃቃሁም من الله ከአላህ ዘንድ شيئا ምንም ነገር አይጠቅመውም ማለት ነው። لا يغني ማለት ምንም ነገር አያብቃቃውም ከጀሃነም አያድነውም ማለት ነው። صاحبه የዘነ ማለት ነው። أي صاحب القرابة من الرسول صلى الله عليه وسلم ወደ መልእክተኛው ዓለይሂ ሰላቱ ወሰላም ቅርብ ዘመድ መሆኑ ምንም ነገር ማለት ነው አይጠቅመውም ብለው ተናገሩ ማለት ነው። ኸይረን ቃለ ሰለላሁ ዐለይሂ ወዐላ ወሰለም ይህም ማለት ነው መረጃው መልእክተኛው ዓለይሂ ሰላቱ ወሰላም ስላሉ ነው። ምን ብለዋል? ያ ማዕሸረ ቁረይሽን ያ ማዕሸረ እናንተ ስብስቦች ያሉ ማዕሸር ማለት የተሰባሰቡ ማለት ነው። ቡድን በአንድ ቡድን ላይ የተሰባሰቡ ጀማዓዎች ምን ይባላሉ? ማዕሸር ተብለው ይጠራሉ። እና ምን አሉ? ያ ማዕሸረ ቁረይሽን እናንተ የቁረይሽ ስብስቦች ሆይ አሉ። اشتروا أنفسكم اشتروا ግዙ አሉ። أنفسكم ነፍሶቻችሁን ግዙ አሉ። بمعنى ማነው ነፍሶቻችሁን መግዛት ማለት ምን ማለት ነው? ከጀሃነም አድኗት አሉ። ከጀሃነም አድኗት፣ ከጀሃነም ማለት ነው ራሳችሁን ጠብቁ ተውሂድን በመያዝ ዓቂዳችሁን በመያዝ ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናገሩ። لا أغني ፈጽሞ አላብቃቃም عنكم ከእናንተ እኮ من الله ከአላህ ዘንድ ማለት ነው شيئا አንዳችንም ነገርና ምንም ነገር ማለት ነው አላብቃቃችሁም። እኔ የነቢይ ዘር ነኝ ብላችሁ ተውሂድ ካልያዛችሁ ሽርክ የምትሰሩ ከሆነ ምንም ነገር ማለት ነው ማድረግ ያኒ ማለት ነው ምንም ነገር ማለት ነው አልጠቅማችሁም ብለው መልእክተኛው ዓለይሂ ሰላቱ ወሰላም ይናገራሉ ለቤተሰቦቻቸው ራሳቸው ማለት ነው። ከዛ ያኒ እያሳጠሩ ወደ እነሱ በጣም ቅርብ የሆነውን ሰው እያነሱ መጡ። يا عباس አንተ አባስ ሆይ عم رسول الله صلى الله عليه وسلم عم ያኒ ማለት ነው አጎት ማለት ነው። ያኒ ማለት ነው የአባት ወንድም አጎት ይባላል። عم رسول الله የመልእክተኛው ዓለይሂ ሰላቱ ወሰላም አጎት የሆንከው አንተ አባስ ሆይ ያኒ ማለት ነው اشتر نفسك ማለት ነው ነፍስህን ግዛ ማለታቸው ነው የፈለጉበት። لا أغني عنك ከአንተ እኮ ምንም ነገር አላብቃቃህም من الله ከአላህ ዘንድ ወይም ከአላህ የሚመጣውን ቅጣት በተመለከተ شيئا ምንም ነገር አላብቃቃህም። ወንጀል ሰርተህ አላህ ሊቀጣህ ከፈለገ እኔ ምንም ነገር አላብቃቃህምና ስለዚህ ማነው ከወንጀል ልትርቅ ይገባል። وكذلك ሽርክን ልትርቅ ይገባል፣ ተውሂድን ልትይዝ ይገባል አሉት ማለት ነው። يا صفية አሉ፣ በጣም እየቀረቡ መጡ። يا صفية አንቺ ሶፊያ ሆይ አሏት። عمة رسول الله صلى الله عليه وسلم عمة ማለት የአባት ማለት ነው። እህት ከሆነች عمة ተብላ ትጠራለች ማለት ነው። عمة رسول الله አንቺ የመልእክተኛው ዓለይሂ ሰላቱ ወሰላም አክስት የሆንሽው ሆይ ማለት ነው። ሶፊያ ያኒ ማለት ነው። አሁንም اشتري نفسك ነፍስሽን ግዢ ማለት ነው የተፈለጉት። ከእሳት አድናት ነፍስሽን፣ ነፍስሽን ልትጠብቂ ይገባል እያሏት ነው። ለምን لا أغني አላብቃቃም عنك ካንቺ እኮ አላብቃቃም من الله ከአላህ የሚመጣውን ቅጣት በተመለከተ شيئا ምንም ነገር ማለት ነው አላብቃቃሽም ብለው መልእክተኛው ዓለይሂ ሰላቱ ወሰላም አሏቸው። يا فاطمة አንቺ ፋጢማ ሆይ بنت محمد እንግዲህ ከልጃቸው انتبهوا ወደ ልጃቸው መጡ። በጣም እየቀረቡ ማለት ነው። يا فاطمة አንቺ ፋጢማ ሆይ በጣም የሚወዷትን ማለት ነው። بنت محمد ያኒ የሙሐመድ ልጅ የሆንሽው ፋጢማ ሆይ سليني من مالي ما شئت لا أغني عنك من الله شيئا ብለዋሉ። سليني ጠይቂኝ አሏት። من مالي ከገንዘቤ ማለት ነው ጠይቂኝ፣ ما شئت የፈለግሽውን ገንዘብ ማነው የፈለግሽውን ያክል ጠይቂኝ። ምክንያቱም በሚችሉት ነገር መስጠት ስለሚችሉ ማን ነው እንኳን አይደለም ለፋጢማ ለሚወዳቸው ማለት ነው። ከሷ ቤት ሲሄዱ ትነሳላቸው ነበር። ከሷ ሲመጡ ማነው ቁመው ነበር የሚቀበሏት። በጣም ነበር የሚወዷት ማለት ነው። نعم እና سيدة نساء العالم ከዓለሙ ሴቶች በጠቅላላ አንደኛ ሴት ተብላ የተጠራችው ናት ፋጢማ ረዲየላሁ ዐንሃ ማለት ነው። እና يا فاطمة بنت محمد سليني من مالي ከገንዘቤ ማለት ነው ጠይቂ፣ ما شئت የፈለግሽውን ጠይቂኝ፣ ነገር ግን ከአላህ ዘንድ በሚመጣው ቅጣት ያኔ ማነው ሽርክ ሰርተሽ የሆነ ነገር ወንጀል ሰርተሽ ከአላህ ዘንድ ብትቀርቢ እኔ ዋስትና የለኝም፣ የነብይ አባቴ ነብይ ነው ብለሽ እንዳትኮሪ አለች አሏት ማለት ነው። ነብይ ነው ብለሽ እንዳትኮሪ፣ ምንም ነገር እኔ አላብቃቃሽም፣ የሚያዋጣሽ መልካም ስራሽ ነው አሏት። ስለዚህ ተውሂድሽን ነፍስሽን ልትገዢ ይገባል እያሏት ነው ማለት ነው። በጣም من العجائب። እና لا أغني አላብቃቃም፣ عنك ከኔ እኮ ማለት ነው፣ ያኒ ከአንቺ እኮ አላብቃቃሽም አልጠቅምሽም፣ من الله ከአላህ ዘንድ የሚመጣውን ማለት ነው ቅጣት በተመለከተ እኔ ምንም ነገር የምመልሰው ነገር የለም፣ شيئا አንዳችንም ነገር ቅንጣትም ታክል አልጠቅምሽም ብለው አሏት ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ለነዚህ ምርጥ ምርጥ ለሆኑ ማለት ነው ዘመዶቻቸው ለልጃቸው እንደዚህ ካሉ ያኒ ማለት ነው ሌላው አካል እሳ ግን ምንም እዚህ ግባ የማይባለው ሁላ አለናችሁ ኢላ አኺሪሂ የሱፊያው መሻይኽ ሁላ ማለት ነው እንደዚህ የሚዝተው እኛን ኻድሙ እንጂ አብሽሩ ከጀሃነም እናወጣችኋለን፣ ጀሃነም አትገቡም፣ እኛ ጀነት እናስገባችኋል፣ እንሰጣችኋል ኢላ አኺሪሂ የሚሉት መዘበታተርና መቅጠፍ ነው ማለት ነው። ቅጥፈታቸው ወይ ደግሞ ቀጣፊነታቸውን የሚጠቁመው ማለት ነው። ኸይረን። ወቀራበቱ ረሱሊ نعم وقرابة الرسول الصالحون وقرابة الرسول የመልእክተኛው ዓለይሂ ሰላቱ ወሰላም ቅርብ ዘመዶች الصالحون ደጋግ የሆኑትና ጥሩ የሆኑት ማለት ነው። لهم ለነሱ እኮ አላቸው መልካም መልካምና ጥሩ ለሆኑት አማኝ ለሆኑት ማለት ነው ለመልእክተኛው ዓለይሂ ሰላቱ ወሰላም ዘሮች لهم ለነሱ እኮ አላቸው፣ علينا በእኛ ላይ እኮ አላቸው አሉ። በእኛ ላይ አላቸው፣ በእኛ ግዴታ ነው። حق መብት አላቸው፣ የሆነ ማድረስ ያለብን መዋጣት ያለብን የሆነ መብት አላቸው በእኛ ላይ። እሱ ምንድነው? لهم علينا حق الإكرام አሉ። لهم ለነሱ እኮ አላቸው፣ علينا በእኛ ላይ አላቸው ምንድን حق الإكرام የማላቅ የሆነ ያኔ ማለት ነው መብት አላቸው። እነሱን ልናለቃቸው መብት አላቸው፣ መብታቸው ነው፣ እናለቃቸዋለን ማለት ነው። ስለዚህ حق الإكرام የማላቅ የሆነ ሐቅ አላቸው። والمحبة እነሱንም ደግሞ ማለት ነው የመውደድም ማለት ነው ሐቅ አላቸው። እኛ እንድንወዳቸው ግዴታ ይሆንብናል በእኛ ላይ ማለት ነው። والاحترام እንደዚሁ ደግሞ ማለት ነው የማክበር የሆነ احترام ማለት እነሱን ማክበር፣ አለመሳደብ፣ አለመተቸት ይሄ احترام ይባላል ማለት ነው። የእነሱን ስህተትና የእነሱን ሰው ናቸውና አንዳንድ ነገራቶች ላይ በተሳሳቱት ላይ እያነሳን አለማውራት ማለት ነው። እነሱን አለመተቸት ይሄ ማለት ነው በእኛ ላይ ግዴታ የሆነ ሐቅ ነው፣ መብታቸው ነው ማለት ነው። ولا يجوز ፈጽሞ አይፈቀድም አሉ፣ لنا ለእኛ እኮ አይፈቀድም፣ أن نغلو ድንበር ልናልፍ አይፈቀድም፣ فيهم እነሱን በተመለከተ بمعنى ደግሞ በዚህ ተቃራኒ ማለት ነው ሶሃቦችን ያኔ ማለት ነው በተመለከተ ራፊዳና ኸዋሪጅ ላይ ችግር አለባቸው። የሶሃቦች ጉዳይ ሲነሳ ሁለቶቹ ናቸው የሚነሱት። ራፊዳዎች ያኒ አልይንና ኢትና ዐሸርያ وغيرهم ያኒ 12ቶች እነ ፋጢማን እነ ዓልይን እነ ሐሰን እነ ሁሴንን እነሱን ማለት ነው ይወዳሉ። የመልእክተኛውን ቤተሰቦች ያኒ ማለት ነው እነሱን ብቻ ያለቃሉ። እነ አቡበክርን እነ ዑመርን እነ ዑስማንን እነ አይሻን ደግሞ ይጠላሉ ማለት ነው። ሲጀመር አቡበክርና ዑመር صنما قريش ይላሉ። የቁረይሽ ሁለት ጣዖቶች ናቸው አሉ። ሁለት ጣዖቶች ናቸው አቡበክርና ዑመርም ማለት ነው። እንደውም ቁርአን ላይ ሲፈስሩ አሉ ألم تر إلى الذين أوتوا نصيبا من الكتاب يزعمون أو ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت የሚለውን ሲፈስሩ بالجبت ማለት ያኔ ማለት ነው በአቡበክር ነው፣ والطاغوت በዑመር ይላሉ። ጅብትና ጣጉት የተባሉት ዑመርና አቡበክር ናቸው አሉ። አጃኢብ ነው። وكذلك ሱረቱል በቀራ ላይ ያኔ የነብዩላህ ሙሳ ህዝቦች فاذبحوا بقرة አንድ ማለት ነው እንስሳትን ረዱ ተብሎ ሲታዘዙ በቀራ የተባለችው እሷ ናት አሉ። አይሻ ናት በቀራ። فاذبحوا بقرة ማለት አይሻን ረዱ ነው የተፈለገበት ይላሉ። እንዲህ ብለው ነው የሚፈስሩት። ማን الروافض والشيعة በጣም ከባድ የሆኑ ናቸው ማለት ነው። እና አቡበክርና እና ዑመር አሁን በእኛ እይታ ይላሉ አሁን ጀሃነም ውስጥ እየተቀጡ ነው ይላሉ። አጃኢብ ናቸው። በጣም የሚገርማቸው እና ከፊሎቹን አልይን በጣም ነው የሚወዱት። አልይን ምን አድርገውታል? كأنه አንተ አላህ እኮ ብለዋል፣ هو ብለዋል። ሲወዱት ሲያለቁት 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 መጨረሻ ላይ ምን አሉ? በቃ هو الله አሉ። እሱ ጌታ አላህ ጌታ ነው አሉ። هو الإله እሱ ማለት ነው ኢላህ ነው ብሎ የሞገቱ አሉ። ከራፊዳዎች በጣም ብዙ አይነት ስለሆኑ ከሺዓዎች ያኔ ማለት ነው አልይ ረሱሉላህ ከማለትም አልፎ ኢላህ ጌታ ነው ብሎ አሉ። እንደውም አልይ ረዲየላሁ አንሁ አቃጥሏቸዋል ማለት ነው። ያኔ ማነው እንደዚህ አልይ ሁወ ብሎ አሉ። በቃ አላህ ማለት ያው አልይ ነው ብሎ ቁጭ አሉ። በጣም ከውዴታ የተነሳ ማለት ነው። እንደዛ ሲሉ ያኒ ማለት ነው ምን አለ ያኒ አይማዎች እንደሚናገሩት لما رأيت الأمر أمرا منكرا ያኒ ማለት ነው أججت ناري فدعوت قنبرا ይላል። بمعنى ጉዳዩን ስመለከተው አለ አልይ በሳት ነው ያቃጠላቸው። ጉዳዩን ስመለከተው ጉዳዩ በጣም እየከፋ ሲመጣ ጉልዋቸው እየበዛ ጌታነት ደረጃ ሲያደርሱት እሳቴን አቀጣጠልኩና ቀንበራ የሚባለውን ማነው ኻዳም ነበራችሁና እሱን ጠራሁት፣ በል አስገባቸው ሸክፍ አልኩት፣ አስገባቸው ማለት ነው። አብዱላህ ብን አባስ ግን ካለፈው ያኔ ማለት ነው እንደሚገደሉ ተጋጥሟል ማለት ነው። እኔ ሁኜ በነበር እገላቸው ነበር፣ ነገር ግን በእሳት አልገላቸውም ነበር አለ። ምክንያቱም ሐዲስ አለ لا يعذب بالنار إلا رب النار፣ በእሳት የሚቀጣ የለም የእሳት ባልተቤት የእሳት ጌታ እንጂ አላህ ተባረከ ወተዓላ ብቻና ብቻ ነው እንጂ በእሳት መቅጣት የሚችለው ማንም በእሳት መቅጣት አይችልም የሚል ሐዲስ ስላለ በእሳት አልቀጣቸውም ነበረ። በእሳት መቅጣት የለበትም ነበር፣ ላኪን እገላቸው ነበር። ግድያቸው ትክክል ነው፣ መገደል አለባቸው ብሎ ተናገረ ማለት ነው። ዓሊይ ረዲየላሁ አንሁ አልደረሰውም ተብሎ አይማዎች እንትን ብሎታል። ስላልደረሰው ነው ይሄ ሐዲስ ያኔ ማለት ነው በእሳት እንትን ያለው እንጂ እያወቀ አይደለም ያጠፋው እንጂ አላ ኩሊ ሓሊን እንደዛ አድርጎ ማነው አጠፋቸው ማለት ነው። ኢዘን ራፊዳዎች በጣም ጉሉው አድርገዋልና ጉሉው ማድረግ ደግሞ አንችልም። እነሱን እናከብራለን፣ እናልቃለን፣ እንወዳቸዋለን፣ አንሰርባቸው፣ አንተቻቸውም እንላለን እንጂ ደግሞ በአንዳንድ ሶሃቦች ላይ ድንበር ማለፍ የተጠላ ነው። በመልእክተኛው ዓለይሂ ሰላቱ ወሰላም ቤተሰቦች ላይ በጣም ከደረጃቸው በላይ ከፍ አድርጎ ልክ አንድ ራፊዳዎች አልይን እንደ ጌታ እስከሚያደርጉ ድረስ ያኒ ማለት ነው እንደዛ መሆን የለበትም ማለት ነው። ኸይረን እና ምን አሉ ይሄን ሊነኩ ሲሉ ወላ የጅዙ ለና ለእኛ እኮ ፈጽሞ አይፈቀድም አሉ። አነግልወ ድንበር ልናልፍ እኮ አይፈቀድም ፊህም እነሱን በተመለከተ ማለት ነው። የመልእክተኛውን ዓለይሂ ሰላቱ ወሰላም ቤተሰቦች በተመለከተ ድንበር ልናልፍ አይፈቀድልንም። ፈነተቀረበ ልንቃረብ ዘንዳ ማለት ነው። ኢለይህም ወደ እነሱ ልንቃረብ ዘንዳ ያኔ ማለት ድንበር ማለፍ አያስፈልግም አሉ። ቢሸይኢን በሆነ ነገር ልንቃረብ ማለት ነው። ቢሸይእ ማለት በሆነ ነገር ልንቃረብ ሚነል ዒባደቲ ከዒባዳ በሆነ ነገር ማለት ነው ልንቃረብ ዘንዳ ማለት ነው። ድንበር ማለፍ አይፈልግም ነው። አሁን ሐሰን ሁሴን እያሉ ማለት ነው ሺዓዎች ራሳቸውን እኮ ራሱ በሰይፍ እንትን ያሉ አመት በዓል አላቸው ያኔ የሆነ ኢድ አላቸው እንደዚህ ያኔ ማለት ነው ሁሴን የተገደለበትን ማለት ነው ከሐሰን በበለጠ ያኔ ማን ሁሴንን እንትን ይሉታል ማለት ነው። የዓሊ ረዲየላሁ አንሁ ልጅን ማለት ነው። እሱ ከርበላ ላይ ማለት ስለሞተ እዛ ቦታ ላይ በሚሞትበት ጊዜ የሐዘን ቀን ይሉና በሰይፍ ማለት ነው ግንባራቸውን ሰውነታቸውን ይወጋሉ፣ እንደዚህ ያርዳሉ። ሰይፍ ይዘው ማለት ነው በጩቤ ምናምን እንደዚህ በካሪያ ራሳቸውን ይወጋሉ ማለት ነው። ለምን መተከዝ አለብን የሞተበት ቀን ነው ይላሉ። ኢላ አኺሪሂ በቃ አጃኢብ ናቸው። አሁን ቲቪ ያላቸው ቻናላቸው ላይ ብትመለከቱ በቃ እንዳለ ሁሴን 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 ነው የሚሉት። የሐሰን ያ ሁሴን ይሄ ነው በቃ እንትናቸው። አንዳች የሚያህል ጥምጣም ይጠመጥሙና እንደዚህ ዝም ብሎ አላህ በጣም ትልቅ የሆነ ጥምጣም ነው የሚጠመጥሙት፣ ይቀርባሉ ማለት ነው። ሺዓዎች አሉ። ነዑዙ ቢላህ ይሄ በጣም ጉሉው ነው ማለት ነው። ዒባዳ ያኔ ማነው ዒባዳ ይሰጧቸዋል። አው ወይም ደግሞ ነዕተቂደ ልናምን አይገባም አሉ። ፊህም በእነሱ ማለት ነው ልናምን አይገባም። አነሁም እነሱ እኮ ማለት ነው ማን ሶሃቦች የንፈዑነ አው የዱሩን አሉ። የንፈዑን ይጠቅማሉ ብለን ማሰብ የለብንም። አው ወይም ደግሞ የዱሩነ እንደዚህው ደግሞ ማለት ነው ያኔ ማለት ነው ይጎዳሉ፣ ጉዳቻን ያደርሳሉ ብለን ማሰብ የለብንም። ሚን ዱኒላህ ከአላህ ውጭ ጉዳቻን ያደርሳሉ፣ ጉዳቻን መፈጸም ይችላሉ ብለን ማለት የለብንም አሉ። ለምን? ሊአነ አላህ ሱብሓነህ ሊአነ ምክንያቱም አላሁ ሱብሓነሁ አላሁ ተባረከ ወተዓላ የቁሉ ሊነቢይህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቁሉ ይላልና ነው ሊነቢይህ ሰለላሁ ዐለይሂ ወሰለም ለመልእክተኛው ዐለይሂ ሰላቱ ወሰላም እንኳን ለቤተሰቦቻቸው አይደለምና ሐታ ለመልእክተኛው ዐለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ምንድን ነው የሚለው? ቁል ኢኒ ላ አምሊኩ ለኩም ደረን ወላ ረሸዳ ብሎ ይናገራል። ቁል ብለህ በላቸው ያ ሙሐመድ ለሰዎች ንገራቸው፣ ኢኒ እኔ እኮ ማለት ነው ላ አምሊኩ ፈጽሞ ማለት ነው አልመልክም ብለህ በላቸው፣ አልቆጣጠርም፣ ንግስና የለኝም፣ ለኩም ለእናንተ እኮ ማለት ነው አልመልክም፣ ደረን ጉዳቻን መገፍተር ማለት ነው ደፍዓ አዱሪ ጉዳቻን ማለት ነው መገፍተር አልመልክም፣ ወላ ረሸዳ እንደዚህ ሆኖ ማለት ነው ቅናቸውን መንገድ መምራት እኔ አልችልም። አላህ ነው የሚመራችሁ፣ እኔ ነገራችኋለሁ እንጂ ቅናቸውን የሚመራው እሱ ነው። ወላ ረሸደን ቅኑን መንገድና ቅናቸውን መንገድ ማለት ያኔ ማለት ነው መወፈቅና መስጠት እኔ አልችልም ብለህ በላቸው ይላል አላሁ ተባረከ ወተዓላ ማለት ነው። ወቀውሉሁ አሁንም ሁለተኛ ቁል ብለህ በላቸው ላ አምሊኩ ፈጽሞ ማለት ነው አልመልክም ስልጣን የለኝም ብለህ በላቸው። ሊነፍሲ ለራሴ ማለት ነው ለራሴው እንኳን ማለት ነው አልመልክም ነፍዓን ጥቅምን ማለት ነው ቢማዕና ጀልበ ነፍዕ ጥቅምን ማንጣት ፈጽሞ አልችልም ብለህ በላቸው። ወላ ዶረን ጉዳቻንም ማለት ነው መገፍተርን አልችልም ብለህ በላቸው። ኢላ ማሻ አላህ አላህ የሻው እንጂ ማለት ነው የሚያጋጥመኝ ጥቅምም ሆነ ሙሲባም ሆነ መከራ የሚገጥመኝ አላህ የሻው ነው እንጂ እኔ ምንም ስልጣን የለኝም ማለት ነው ብለህ በላቸው። ኢላ ማሻ አላህ አላህ የሻውና የወሰነው ነገር ሲቀር እንጂ ማለት ነው። ከዛ ወለው ኩንቱ በሆን ኖሮ ብለህ በላቸው። ወለው ኩንቱ በሆን ኖሮ አዕለሙ ልገይበ አዕለሙ እማቅ ቢሆን ኖሮ አልገይበ የሩቅን እውቀት እማውቅ ቢሆን ኖሮ لاستكثرت من الخير لاستكثرت አበዛ ነበረ من الخير ከኸይርና ከጥሩ ነገር ለእኔ ማለት ነው የሚጠቅመኝ የሆነውን ነገር አበዛ ነበር ብለህ በላቸው። وما مسني السوء وما مسني السوء وما مسني አይነካኝም ነበረ ደግሞ السوء መጥፎ ነገርም ደግሞ አይነካኝም ነበረ። እንደዛ ማለት ያኔ ማለት ነው በበድር ዘመቻ በሁነይን ብዙ መከራ አይደርስብኝም ነበረ። ብዙ ነገር ማለት ነው ያኔ ማለት ነው እኔ አልሰደብም፣ መጥፎ ነገር እንዳያገኝ ቅድሚያ የሚያውቀው በሆን ነበር። علم الغيب የማውቅ ቢሆን ኖሮ ቅድሚያ ያኔ መጥፎውን ነገር እንደሚያገኝ ስለማውቅ እጠነቀቅ ነበረ። ስለዚህ የሩቁን እውቀት እኔ አላቅም አሉ። علم الغيب ን አላቅም ብለው እኔ በለህ በላቸው ብሎ الله تبارك وتعالى ስለተናገረ الرسول صلى الله عليه وسلم لا يعلم الغيب በጠቅላላ ማነው ሩቁን እውቀት ሙሉ በሙሉ ያውቃሉ ተብሎ አይባልም ብለን እንላለን። ስለዚህ መልእክተኛው عليه الصلاة والسلام እንደዚህ ከሆኑ خيرا فإذا كان الرسول صلى الله عليه وسلم አሉ فإذا ጊዜ ማለት ነው كان በሆኑ ጊዜ الرسول صلى الله عليه وسلم መልእክተኛው عليه الصلاة والسلام ከሆኑ كذلك ልክ እንደዚህው ከሆኑ بمعنى አሁን እንደገለጻቸው ከሆኑ فكيف بغيره አሉ። فكيف ማለት ታዲያ እንዴት ነው? بغيره በሌላው አካል ታዲያ እንዴት ነው? ከመልእክተኛው عليه الصلاة والسلام ውጭ ያለ ከቤተሰቦቻቸው እንዴት ታዲያ ድንበር ይታለፋል በሌሎቹ ነው። خيرا فما يعتقده فما ነገር ማለት ነው يعتقده የሚያምኑት ነገር بعض الناس بعض ከፊል ማለት ነው። الناس ከፊል ሰዎች የሚያምኑት እኮ እምነት ማለት ነው። بمن በአካል ማለት ነው። بمن በአካል ላይ የሚያምኑት ينتسبون በሚጠጉ በሆኑ አካላቶች ላይ የሚያምኑት እኮ ከፊል ሰዎች እምነታቸው لقرابة الرسول صلى الله عليه وسلم لقرابة እኔ ዘመዶች ማለት ነው። الرسول صلى الله عليه وسلم ለመልእክተኛው عليه الصلاة والسلام ዘመዶች ወይ ደግሞ ወደ መልእክተኛው عليه الصلاة والسلام ዝምድና የሚጠጉ በሆኑ ሰዎች ላይ ያለው የከፊል ሰዎች እምነት اعتقاد باطل አሉ። اعتقاد እምነት ነው። باطل ውድቅ የሆነ የተበላሸ የሆነ እምነት ነው አሉ። اعتقاد باطل ውድቅ የሆነ እምነት ነው። ትክክለኛ የሆነ ተገቢ የሆነ እምነት አይደለም። እነሱ ናቸው ዝም ብለው ድንበር እያለፉ እንጂ ያኔ ማነው ድንበር ሊታለፍባቸው ፈጽሞ አይገባም ብለው ያኔ ማለት ነው ሼኽ ሷሊህ አልፈውዛን حفظه الله ورعاه ተናገሩ ማለት ነው። نكتفي بهذا المقدار. هذا والله أعلم. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.